ሰላም ጤና ይስጥልን ውድ የራስቶም ቲዩብ ተከታታዮች፣ እንዴት ናችሁ? ዛሬ አላስፈላጊ ውፍረት ወይም ስለ ክብደት መጨመር እናወራለን። የአብዛኞቻችን ችግር የሆነው እንግዲህ አላስፈላጊ ውፍረት መንስኤው ምንድን ነው? እንዴት ክብደታችን መቀነስ እንችላለን? ከመጠን ያለፈ ውፍረት ለየትኞቹ የጤና እክሎች ያጋልጣል? እንዲሁም የውፍረት ደረጃችንን እንዴት ማወቅ እንችላለን? የሚሉትን እናያለን። አብራችሁን ቆዩ። ፕሮግራማችን ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ አላስፈላጊ ውፍረት ወይም የክብደት መጨመር መንስኤው ምንድን ነው? አላስፈላጊ ውፍረት ከመንስኤዎች ውስጥ አንደኛው የአኗኗር ዘይቤያችን ወይም lifestyle የምንለው ነው። እንቅስቃሴ አለማድረጋችን፣ የተለመደ የእግር ጉዞ እና በጣም ደግሞ እንድንወፍር የሚያደርገን አመጋገባችን ነው። ከፍተኛ ካሎሪ ያላቸው ምግቦችን መመገብ ይህ ትልቁን ድርሻ ይይዛል። ሁለተኛው ከቤተሰብ ወይም ከዘር የሚወረስ ውፍረትና አንዳንዴ ደግሞ የክሮሞዞም ወይም የዘረመል ችግር ሲኖር ነው። ሶስተኛ መድኃኒቶችን መጠቀም ነው። ለአእምሮ ህመም የሚወሰዱ፣ ለስኳር ህመም የሚሰጡ ኢንሱሊን፣ ስቴሮይዶች፣ progesterone ብቻ የያዙ የወሊድ መቆጣጠሪያ መድኃኒቶች ናቸው። አራተኛ አልፎ አልፎም ቢሆን በውስጥ የአካል ስራ ችግር ምክንያት metabolic and endocrine disorder ምክንያቶች፣ ለምሳሌ እንደ Cushing syndrome፣ የታይሮይድ ሆርሞኖች እጥረት፣ የእድገት ሆርሞኖች እጥረት ወዘተ ምክንያት ይከሰታል። ከመጠን ያለፈው ውፍረት እንደምናውቀው ለተለያዩ በሽታዎች ያጋልጡናል። ከእነዚህም ውስጥ እንግዲህ ከውፍረት ጋር የተያያዙ የጤና እክሎች ውስጥ አንደኛው የስኳር በሽታ ነው። የደም ግፊት መጨመር በሽታ፣ የልብ በሽታ፣ በተለይ የልብ የደም ሰጪ ቱቦዎች ችግር፣ ለኮሌስትሮል መጨመር ችግር፣ ከእንቅልፍ ጋር ተያይዞ ለሚመጣ ከፍተኛ ማንኮራፋት፣ ለመተንፈሻ ችግር፣ ለስትሮክ ወይም ድንገተኛ የእግርና የእጅ ሽባነት ችግር እና ለሌሎች ችግሮች ያጋልጣል። ጥናቶች እንደሚያመለክቱት የመሀል የአካል ክፍል ቦርጭንም ጨምሮ መወፈር ከላይ ከተዘረዘሩት የጤና ችግሮች ጋር ቀጥተኛ ግንኙነት አለው። የውፍረት ደረጃ የምናውቅበት መንገድ የክብደት ለቁመት ንጽጽር ወይም body mass index ይባላል። ይህ መስፈርት ክብደትን ለቁመት በደረጃ ማስቀመጡ ለጤና አስጊ ወይም ለበሽታ አጋላጭ የውፍረት መጠንን ለማወቅ እንዲሁም ሊቀነስ የታሰበውን ክብደት መጠን ወደ ምን ደረጃ ወይም ቁጥር እንደምንቀንስ ለመረዳት ያስችላል። አምስት የቁመት ንጽጽር ደረጃዎች አሉ። አንደኛ ከክብደት በታች underweight፣ ከ18.5 በታች ማለት ነው። ሁለተኛ normal ወይም ልከኛ የምንለው ከ18.5 እስከ 24.9። ሶስተኛ ከክብደት ከፍ ያለ overweight ከ25 እስከ 29.9። አራተኛ ወፍራም ወይም obese ከ30 እስከ 39.9 ድረስ ያለው። አምስተኛ በጣም ወፍራም extremely obese ከ40 በላይ ማለት ነው። የክብደት ለቁመት ንጽጽርን ለማወቅ ክብደታችን ሲካፈል የቁመታችን ሁለት እጥፍ። ለምሳሌ አንድ ሰው ክብደቱ 80 ኪሎ ቢሆን እና ቁመቱ 1 ሜትር ከ50 ሴንቲሜትር ቢሆን ይህ ሰው body mass index ኡ ስናበዛው 80 ሲካፈል 1.5 ሲባዛ በ1.5 ማለት ነው፣ 2.25 ይመጣል። 80 ሲካፈል ለ2.25 35.5 ነው የሚመጣ። ይህ ሰው እንግዲህ በጣም ክብደቱ ከመጠን ያለፈ ሆኗል፣ በጣም ጨምሯል ማለት ነው። እንግዲህ ሰው ይሄን ክብደቱን ለመቀነስ ምን ማድረግ አለበት የሚሉትን ደግሞ በቀጣይ የምናይ ይሆናል። እንግዲህ ውፍረትን ለመቀነስ መፍትሄው ምንድን ነው የሚለውን ስናይ አብዛኛውን ጊዜ ከመጠን ያለፈ ውፍረት መንስኤው የአኗኗር ዘይቤያችን ነው፣ የአመጋገብ ችግር። ይህ ችግር ለመፍታት ለውፍረት ያለንን አመለካከት መጀመሪያ ማስተካከል አለብን። ምግባችንን በማስተካከልና የአካል ብቃት እንቅስቃሴዎችን በማድረግ በፈለግነው የክብደት ወይም የውፍረት ደረጃ መድረስ እንችላለን። አንደኛ አመለካከትን ማስተካከል ስንል ራስን መቀበል ነው። ይህ ችግር በጊዜ ሂደት ሊቀረፍ ወይም ሊስተካከል እንደሚችል ማመን ነው። ለብዙ ሰዎች ክብደት መጨመር ወይም መወፈር መንስኤ ልከኛ ያልሆነ የአመጋገብ ስርዓትና የአኗኗር ዘይቤ መሆኑን ማወቅ ያስፈልጋል። የእርስዎን ክብደት ሊጨምሩ የሚችሉ ምክንያቶችን መለየትና ለማስተካከል ዝግጁ መሆን። ክብደት መቀነስ የዕለት ተዕለት ህይወት አካል ማድረግ እንጂ የአንድ ወቅት እቅድ አለማድረግ። በዚህ ሂደት ውስጥ እንግዲህ የሚደረስበት የክብደት መጠን ማስቀመጥ አለብን። ለአንዳንድ ሰው ተስፋ መቁረጥ እና ክብደት የመቀነስ መርሃ ግብር ማቆም ምክንያት የተለጠጠ ፍላጎት ወይም እቅድ ነው። በተለይ በአንዳንዴ normal body mass index ቁጥር ላይ ካልደረስኩ ብሎ ራስ ማስጨነቅ ነው። እርስዎ ከመጀመሪያ ክብደቶ በ12 ወራት ውስጥ ከ5 እስከ 10% ከቀነሱ ከውፍረት ጋር ተያይዞ የሚመጡ የጤና እክሎች በብዙ እጥፍ ይቀንሳሉ። እንዲሁም ክብደትዎን ባለበት ማቆየት በራሱ ውጤታማ የክብደት መቀነስ ሂደት ያስብለዋል። ሁለተኛው አመጋገብን ማስተካከል ነው። አንድ ሰው ክብደቱ ባለበት ለማቆየት በቀን ለ1 ኪሎ ክብደቱ 22 ካሎሪ መመገብ አለበት። ከዚህ ከበዛ ውፍረት ይጨምራል። በእኛ ሀገር ምግቦቻችን ያላቸውን ካሎሪ ማወቅም ሆነ የምንበላው ካሎሪ ማስላት ቀላል አይደለም። እንደ መርህ ከፍተኛ ካርቦሃይድሬት እና ስብ ያላቸው ምግቦች መቀነስና ፕሮቲን ያላቸው ምግቦች ማብዛት ይመከራል። የሜዲትራኒያን ሀገራት አመጋገብ ዘዴን መከተል፣ ይህ አትክልቶችና ፍራፍሬዎችን አብዝቶ መመገብ፣ አተር፣ ሽምብራ፣ ባቄላ እና የጥራጥሬ እህሎችን ማዘውተር፣ አልኮል መቀነስ፣ ወተትና የወተት ተዋጽኦ በመጠኑ መመገብ፣ ስጋን በአነስተኛ መጠን መውሰድ፣ እሱንም ቀይ ስጋ ብቻ መመገብ። ሶስተኛው የአካል ብቃት እንቅስቃሴ ማድረግ ነው። የአካል ብቃት እንቅስቃሴ ኃይል ከሰውነት እንዲቃጠል በማድረግ የሰውነትን ስብ መጠን እንዲቀንስ አስተዋጽኦ ያደርጋል። በሳምንት ውስጥ በትንሹ ለ5 ቀን ቢያንስ ለ30 ደቂቃ እንቅስቃሴ ማድረግ ተጨማሪ ክብደት እንዳንጨምርና ለልብና ለደም ቧንቧ ችግር የመጋለጥ እድልን ይቀንሳል። እንግዲህ ተመልካቾቼ እስካሁን ድረስ እኒህን አራት መንገዶች በመተግበር ለውጥ ታመጣላችሁ ብዬ አስባለሁ። እስካሁን ስለተከታተላችሁኝ አመሰግናለሁ። ፕሮግራሙ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። በሚቀጥለው በሌላ አስተማሪ ቪዲዮ እመለሳለሁ። ሰላም።